የነገሩኝ አለ። ስንቄ ናቸው እነዛ። እና እዚህ ጋር እኔ መጥቼ እንትን ስል touch እያደረግኩኝ እናንተ የምትችሉትን ነገር የምታውቁትን ነገር ለበለጠ እያሰፋችሁ ሌሎችን ለማዳን፣ ከክፎች ክፉ ወጥመድ ለማዳን የምትሰሩትን እንዲሰራ ያ ነገርን እንደው ሰበብ ምክንያት ለመሆን ነው እንጂ እኔ አዋቂ ሆኜ ነው። እኔ ግን ሰው ሆኜ እንደ ሰው ከተሰማው፣ እኔ ሰው ሆኜ እኔን ሰው አድርጎ እግዚአብሔር አንድ ሰው እንኳን ወደ ቀልቡ ወደ ሕሊናው ተመልሶ ሌላ ባይጠቅም እንኳን ራሱን ከነዚህ ነውረኞች ራሱን መጠበቅ እንዲችል ሰበብ ከሆንኩኝ እድለኛ ነኝ ነው። በዛ ስሜት ነው እኔ እንትን ምለው። እኔ የተማርኩት ቄስ ተማሪ ሲሆን እግር ማጠብ፣ ዝቅ ማለት፣ ሰዎችን በትህትና መታዘዝ ለከፍታ መሰረት እንደሚሆንና ዝቅ ብሎ ነው ከፍ የሚባለው። በየትኛውም ሃይማኖት ያገኘሁት ይሄ ነው። በኩራት ከፍ ትላለህ፣ በኩራት ታሸንፋለህ የሚል እምነት አላገኘሁም ኢትዮጵያ ውስጥ። ስለዚህ ዓላማችን ለሰው መታዘዝ ነው። እዚህ ጋር የመጣሁበት ነው አሁን ሰዎችን ለመታዘዝ፣ ለማገልገል ምናምን የምችለውን ነገር ለማድረግ በሚል ስለሆነ ዓላማው ይሄ ነው ዋናው። ከዚህ በኋላ የሚቀየር ነገር የለውም ማለት ነውና ይህ ሲሆን እያሸነፍን ነው። እኔና እናንተ ከተገናኘን ጀምሮ ከተነጋገርነው ምንድን ነው የጎደለብን? ነገም ይቀጥላል። በድፍረት እኮ ማንም ጠላት አያስፈራንም። እኛ ብቻ ጥሩ ታሪክ እንጻፍ፣ እኛ ብቻ በበጎ ራሳችንን አንጸን፣ ብርሃናዊ ታሪክ በምድራችን ላይ ከአሻጋሪዎች ከተሻጋሪዎች በጎ ታሪክ በዚች ምድርና በዚህ ዘመን ላይ ከሚፈጽሙት ከሚጽፉት እንሰለፍ እንጂ ተዋቸው ክፎችን ለእኔ ብቻ እኔ ብቻ እያልኩ ብዙ ጊዜ በድፍረት የተናገርኩባቸው ቪዲዮዎችን አስታውሳለሁ። ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ብሏል። ትግሬዎች እንደዚህ ብለዋል፣ or እንደዚህ ወያኔዎች እንደዛ ብለዋል። ትግሬዎች ሳይሆን ወያኔዎች እንደዛ ብለዋል ሲባል አንዲት የአፋር እናት፣ እኔ የአፋር እናት አንዲት እያለሁ ኢትዮጵያ አትፈርስም አለች። ማለት የሆነ አኒሜሽን አይደለም ይሄ፣ ልቦለድም አይደለም፣ የሆነ ትርክት አይደለም ይሄ። አንዲት የአፋር እናት ያንን ሁሉ መከራ በከፈለችበት ሰዓት ላይ የተናገረችው እኔ አንዲት የአፋር እናት እያለሁ ኢትዮጵያ አትፈርስም ብላ ስትናገር አስቡት። እኔ ምንድን ነኝ፣ እኔ ምንድን ነኝ ብላችሁ ሁሉ ሰው ራሱን እንዲያይ እንዲለካና የራሱን ዋጋ ለምን እያዋለ እንደሆነ እንዲመዝን የሚነካ or የሚያነሳሳ አይነት እሳቤ ነው የዚህ ሴትዮ ንግግር። ሁሌ ነው የማስታውሰው። እና እኔ ማንኛውም ኒውክለር ይኑረው ዶላር ይኑረው እኔ ብቻ እበቃለሁ የሚል እላለሁ። በቀጭንነቴ ምናምን ምናምን እነ ሊሊ ያሉ እዚህ በውፍረት በምናምን አለም። እኔ የማምነው ፈጣሪ ኩን ሲል የሚሆንለት ይሁን ብቻ ነው ማለት የሚጠበቅበት እና በሱ ነው የምመካው። በሱ እመካለሁ። ማንኛውንም ኃይል የኢትዮጵያን ጠላት በሚገባው እንደሚሸክም በዛ መልኩ እሄዳለሁ። እርግጠኛ ነኝ ጠላቶች ይገባቸዋል። በጎ በጎ ልጆች ባይገባቸውም እያንዳንዱን ግን እንሸክፋለን። እና የፋኖን ጉዳይ የዝም social media ነው ይህን የጃዊሳ ልክስክስ ቡድን እድሜውን ያራዘመው ብዬ የምብሏል። እዚህ ኢትዮጵያ ውስጥ ተቀምጠው የአማራን ክልል ችግር ልክ የኢትዮጵያ ችግር የማያስመስለው የአማራን ሕዝብ ለዘመነና ለመሪ ወዳጆ ለእስክንድር ሰጠው የራሳቸውን ሕዝብ እንዲህ የሚያደርጉ ብለው የሚዘግቡ የምወዳቸው የራሴ የሚዲያ አባላትን ጭምር ሲናገሩ ወቅሻቸው አውቃለሁ። አንደኛው የአማራ ክልል ችግር የኢትዮጵያ ችግር እንዳልሆነ አድርጎ ማየት ጠላትነት ነው። ሁለተኛ የአማራን ክልል ሕዝብ እንደ መሪ ወዳጆ እንደ ዘመነ ካሴና እንደ መሰል እንደ እስክንድር አይነት ቆሻሾች አሳልፎ መስጠት ክህደት ነው፣ ነውር ነው ይሄ ብዬ ወቅሻለሁ። እንደዛ ብሎ የሚያስብን ሰው አሁንም ወቅሳለሁ፣ አወግዛለሁ፣ እመታለሁ። በጣም ጸየፍ ነው ይሄ። ቻይና ተፈጠረ የተባለው ኮሮና እንዴት አፋችንን እንዳሳሸገን፣ እንዴት የምንነካውን ሁሉ እንደፈራን፣ እንዴት የቤት ኪራይ እንዳስቀነሰ እንደቀነሰ ይቅር ብያለሁ አፉ ብያለሁ እንዳስባለ እናውቀዋለን። እዛው ላይ የተፈጠረው ነገር እና ዓለም ላይ አንዲት እኛ ዓለም ሰፊ የምትመስለን እኛ ትንንሽ ስለሆነ ነው እንጂ ለፈጣሪ የጤፍ ፍሬ አታክልም። በእንደዛ አይነት ስሜት ስኬታማ እንሁን። በ4 ቀን 4 ኪሎ ያለን ሰው 4 ኪሎ ሆኖ ቀርቷል። ዛሬ እኔና እናንተ ውይ የእብዱ ብዛት እያለ ነው መዝናናት ያለብን። የማሰማችሁ እኔ በዛ ስሜት ተረዱኛላችሁ ብዬ ነው። ከዛ ውጭ የሚያሳስባችሁን ጻፉልኝ። ዋትሳፕ ላይ pin አደርጋለሁ፣ comment ላይ፣ ቴሌግራም ላይም በዛው መጻፍ ትችላላችሁ። 11 ቤቱ ላይ ጻፉልኝ። ምንድን ነው የሚያሳስባችሁ? በቃ ለፈጣሪ የሆኑ ሰዎች አሉ፣ ለእነሱ እናደርሳለን። ማለት ግልጽ ላይሆን ይችላል፣ ግን ምንድን ነው እንዲሆን የምትፈልጉ እናንተ? ሀገራችሁ ምን እንድትሆን የምትፈልጉ? ንያችሁ ምኞታችሁ ምንድን ነው? እሱን ለሚችሉት እንስጣቸው። እንዲህ እንዲህ እንዲሆን እንፈልጋለን። በቃ ምክንያቱም እንደ ጃዊ ሰው ኑ ተደራደሩ ብሎ መንግስት እጁን ዘርግቶ ቁጭ ብሎ ይዘውት የሚቀርቡት አጥተዋል እንዴ? ግራ የገባቸው ቢገናኙ ተባልተው የሚያልቁ ናቸው። ነገር ግን የዘመነ ደጋፊዎች፣ ጎጃም ላይ ያሉ እብዶች ደጋፊዎች፣ ዘመነ የት ሀገር ነው ያለው? ኤርትራ ነው ያለው? መቀሌ ነው? የት ሀገር ነው ያለው? ጠይቃችኋል? ነው ዝም ብሎ መሳደብ ብቻ ነው? እስኪ check አድርጉ። መታዘዝ ከቤት ነው። እምነትም እንዲሁ ካለንበት ነው። በአንድ ቀን ገዳይነት አይመጣም። በአንድ ቀን ተሳዳቢነት አይመጣም። በአንድ ቀን የሆነ የሆነ ነውር አይመጣም። አሁንም የማይቆጨኝ ደጋግሜ ካወራሁት ነገር እኔ የተረዳሁት ጃዊሳነ ብሎ የተነሳው ኃይል ወለጋ ውስጥ አማራን እየመረጠ የሚገል፣ በጩኸቱም ራሱ የሚጮህ፣ ከጓጽዮን እስከ ሱሉልታ እስከ ሰላሌ ፍቼ ድረስ ሰው እያገተ አማራ ታገተ ይል የነበረ ቡድን፣ በጉራ ፈርዳ አማራን እየገደለ አማራ ተገደለ ብሎ የሚጮህ፣ እሱ ብቻ አይደለም፣ ሶማሌና አፋርን በድንበር በጎሳ ጠብ እየደገሰ እያገዳድል የነበረ፣ በቤንሻንጉል ጉሙዝ አካባቢ ላይ አማራ ተገደለ እንደዚህ የሚለውን የግድያ ድራማ ይጫወት የነበረ የገዳዮች ቡድን ነው። እኔ የተረዳሁት ይሄንን ነው ብያለሁ። አላፍርም። እዛ ቦታ ላይ ነው ያለሁት። እንግዲህ በምን ትወስዱታላችሁ? በቃ ስለሺ ጎጃም ነው የተወለደው። መተማ 15 ዓመት ቆይቷል። ጎጃም ደጀን ላይ ተወልዶ ያደገው። ስለዚህ በምን በሃይማኖት እንዳትሉት አይሆንም። በዛ አካባቢ ላይ ባለው ስትሉ ጎጃሜ ነው። እንደዛ በረከሰው ወጥመድ ሁሉ ብትሉት በቃ ራሳችሁን ይመታችኋል። እውነቱን ከመቀበል ውጭ የሚካድ ነገር የለም። ይኸው እየተገለጠ እየተገለጠ መጣና የሚሆኑ ነገር እያየ ነውና እንደነዚህ አይነት ቆሻሾችን በአግባቡ ጠርገን የሚስተካከል ካለ አስተካክለን የማይስተካከል ካለም አስወግደን ኢትዮጵያን ነፃ ማውጣት፣ የሰው ልጅን ነፃ ማውጣት፣ ፍቅራችንን ማደስ፣ አንድ ሆነን ለአንዲት ሀገር ኢትዮጵያ መቆምና በዓለም ፊት የሚያስከብረንንና የሚያኮራንን ነገር መጻፍ፣ ማድረግ፣ መከወን ግዴታችን ነው ከማለት ውጭ ሌላ ነገር የለን። ብንሸሸው ብንሸሸው ሌላ ጥፋት እንፈጽም እንደሆነ እንጂ በመሸሽ የምናመልጠው አይነት አይደለም። የሆነ ችግሩን በመግፋት፣ ችግሩን በማውራት፣ ችግሩን በመናቆር፣ ችግሩን በማግዘፍ ከዚህ ችግር አንወጣም። እንደነዚህ አይነቱ በሽተኞችንም አብሮ እንዳይነኩን ከማድረግ ጀምሮ ወደፊት መግፋት ላይ ማተኮር ነው የሚኖርብን።
ብቻ ነው ያደረኩት ይህን ቃለ ምልልስ። እዛ ላይ እንግዲህ አንተ ምስክር ነህ። እንደዚህ ብዬ ተናግሬያለሁ። የአንተ መስክር።
በእኛ ቃለ ምልልስ ላይ ይሄ ነገር የለም።
ስለዚህ የት ነው እንደዚህ ተብሎ የተነገረው? ከኔ ውጭ የት ነው? እዚህ መልሱ ግልጽ፣ የትም ቦታ እንደዚህ አልተባለም። ከኔ ውጭ በዚህ ጉዳይ ላይ መግለጫ የሰጠው የድርጅታችን የፖለቲካ ጉዳዮች ኃላፊ የሆነው ረዳት ፕሮፌሰር ጌታ አስራት ነው። እሱም እንደዚህ አላለም። እሱንም ሄዶ ማንም ሰው ሊያረጋግጥ ይችላል። ስለዚህ ዜናው የጀመረው በውሸት ነው። ስለዚህ መሰረቱ ውሸት ነው ማለት ነው። እንግዲህ መግቢያው ነው የአንድ ዜና፣ እኔም እንደናንተ ጋዜጠኛ ነኝ እና ዋናው የአንድ ዜና መሰረት መግቢያው ነው። ስለዚህ መሰረቱ ውሸት ነው። ከዛ በኋላ ያለውም በአጠቃላይ ውሸት ነው ማለት ነው። ስለዚህ በዚህ ሊወሰድ ይገባል። ይሄ መባሉ እኔ አይገርመኝም። መጀመሪያ ነገር መሰረት ሚዲያ የት ነው ያለው ነው ጥያቄ። አዲስ አበባ። አዲስ አበባ ቁጭ ብሎ የትኛው ሚዲያ ነው አሁን በሰላም የሚሰራው? አዲስ አበባ ውስጥ ያሉ ሚዲያዎች፣ ነፃ ሚዲያዎች በሙሉ ተሰደው ነቅለው ወጥተው ዩጋንዳ ገብተዋል። ወደ ስደት ወጥተዋል። በዚህ ድባብ ውስጥ መሰረት ሚዲያ ብቻ እንዴት አድርጎ ነው በሰላም የሚሰራው? ይሄ ዜና መሰረት ሚዲያ ተሳስቶ፣ በነገራችን ላይ ተሳስቶ የሰራው ዜና አይደለም።
አገዛዙ ሆን ብሎ ከአገዛዙ ጋር ተቀናጅቶ የለቀቀው ዜና ነው። ይህ ዜና እስኪ አሁን አንተ ሙሉ
የቱ ይታመን? በቃ እኔ ያልኩትን ካላረጋችሁ በቃ እንደዚህ ነው። በትረ አሮን፣ ሊልዬ፣ ሁላችሁም አደም ለምሴ ተባረኩልኝ። ለምትሰጡኝ ሀሳብ ሁሉ እያነበብኩ ነው። በጣም ተባረኩ። በቻልነው አቅም እሱን እንፍጨርጨርና እንናገር። አንድ መሰረት እውነት የሚባለውን እንደ እውነት ካላቆምን፣ ህግ የሚባለውን እንደ ህግ ካላቆምን፣ ሀገር የሚባለውን እንደ ሀገር ሰርተን ካላጸናን የት ላይ ሆነን እንሰራ? ሁሉም የራሱን ነውር እንደ ነውር ሳይሆን እንደ ጽድቅ እየቆጠረ በጭብጨባ ካልደገፈው በቃ ያ ሰው ባንዳ ነው። ባንዳ or እንደዚህ የሚባለው ትርጉም ተሳስቷል አይደል? ፕሮፌሰር የሚባለው፣ ምሁር የሚባለው፣ ሀገር ጠባቂ፣ ሀገር ሻጭ፣ ጀግና ምናምን የሚባለው ማን ምን እንደሆነ ተገላብጧል። የኛ የኃጢአት ፍሬዎች ሲሰሩት የኖሩትና ያ ነገር እንዳይገለጥ አድርገው ዛሬም የሚፍጨረጨሩበት ምክንያቱም እኮ ይሄ ሐቁ እንዳይወጣ፣ የተማረው ያጠናው የለፋው ቀርቶ ያለፋው እንዲሆንና እስክንድር ሰው ሆኖ ያወራል። ያልኳቸው ነው። እስክንድር ሰብአዊ መብት ኮሚሽን ላይ እንዳለ እስከዛ ድረስ አልተገለጠም። በዛ እስክንድር በቃ የሰብአዊ መብት ተሟጋች በሚለው okay። ባልደራስን ሲያቋቁም ግን እስክንድር ቆሻሻ፣ ነውረኛ፣ የጥፋት አባት፣ ተላላኪ፣ ባንዳ፣ ከሃዲ መሆኑን እኔ በግሌ አረጋግጬ እስክንድርን ባልደራስ ብሎ ካቋቋመው ጋራ ቀብሬዋለሁ። ከዛ በኋላ እስክንድር ምንም አይነት እንደ ጨረቃ እንደ ፀሐይ ያብራ እንደ ምንም ይሆን ለእኔ እስክንድር ባልደራስ የሚባለውን ፓርቲ አቋቋመ ሲባል ባላደራ ነው ባልደራስ የሚባለውን የዛን ቀን ቀብሬ ረስቼዋለሁ። እኔ እስክንድርን አሁን ባነሳው ከእሱ ጋር በተያያዘ የሚሰናከሉት ወንድሞችን ለመምከር ለመገሰጽ ነው። ጃዋርን እብደቱን ነውሩን እዚህ ሻሸመኔ ላይ ሰው ዘቅዝቆ እንዲሰቀል በማድረጉና ያወራው የነበረው ፕሮፓጋንዳ መራራን ጨምሮ አብሮ ያመረረበትን ኦሮሚያ ክልል እያደረሰውን ጥፋት የምወደውን ልጅ በተለይ ለምን ይሆን ብዬ የተከታተልኩትን ሀጫሉ ያስገደለበትና እሱ ጋር ተያይዞ የደረሱ ጥፋቶችን አረሳቸው። Because ጃዋርን እንዲህ አይነት ቆሻሻ ነገሩን ይዤ አምጥቼ ካልተናገርኩ ጃዋር አፉን አይዘጋም። ቂጡ ላይ ያለውን ቁስል መንካት አለብኝ። ዛሬ ላይ 97 ሰዎች ስንት ቢሊዮን በቢሊዮን የሚቆጠረው በወቅቱ ሁሉ መቋሰል አብሮ እንደማር እንደወተት ሲላላስ የኖረን ህብረተሰብ ላይ ቆሻሻ ነገር ዘርቶ ያደረሰውን የንብረት ውድመት፣ ስጋት፣ ጥፋት በግልጽ እነ ሀጫሉ ሁንዴሳን ጨምሮ ያለቁ የሞቱ ሰዎች ተደርጎ የማያውቅ ሰው ተዘቅዝቆ የሚሰቀልበትን ልምድ ለማውረስ የሄደውን እንዲህ አይነቱን ነውረኛ ጃዋር እንዲህ አይነት የሰራውን ቆሻሻ አምጥቼ ላዩ ላይ እየከመርኩ ነው ማወራው እንጂ ዛሬ ዝም ብሎ እንዲቅለበለብ አልፈቅድለትም። እሱን ጫት ቃሚ፣ ሰካራም፣ እብድ፣ ባንዳ ብለው ራሱ አይበቃኝም። ይሄን አወራለታል። እነዚህ ጋር እነዚህ እያወሩ ነበሩ። ከዛ ሳናውቀው መጣና ዘመነ ዘመነ አማራ ክልል እየሆነው ገዳዩን ናፋቂ፣ ቀጥቃጩን ናፋቂ፣ ለነውርና ለብልግና የወጣውን ሁሉ እያጨበጨበ አቀባበል እያደረገ ሽፍታውን አነገሰ። ይገባዋል። እኔ አሁን ባለማወቅ የሆነ ፍርድ ላይ እንዳንደርስ ነው እንጂ ብታምኑም ባታምኑም እጁ ንጹህ የሆነ፣ አእምሮው ንጹህ የሆነ፣ ሐራም ኃጢአት ላይ ያልተሳተፈ ሰው አልተነካም። እስኪ ተነካሁ ይበል። በተቻለ አቅም ለማጥናት የሞከርኩት ነገር ድሮኗ እንኳን ሰው አልነካችም። Even if እዛ ጋር ሆነው የሚያጨበጭቡና በ emotion በስሜት በጥላቻ ያብዱ የነበሩ ሰዎች ሳይቀሩ ኧረ እሱስ አልነካችም ወይ ሲላላክ የነበረ፣ ሲያቃጥር የነበረ፣ መከላከያን ያስጠቃ የነበረ፣ በመንግስት ላይ ጥላቻን ይሰብክ የነበረ፣ በየጠላ ቤቱ በየሆነ ሰፈር ላይ እየሄደ ያቃጥር የነበረ ሰው ወይ መሳሪያ አነሳለሁ or የሆነ ነገር ሰርቃለሁ የሚል እንጂ አርፎ ተቀምጦ አልገባኝም ብሎ ሀቅ ላይ የቆመ ሰው አንድ ሰው እንዳልተጎዳ መንግስት ከሚለው ጋር አይደለም።
ከሌላ ሰው የሰማሁትን ነው የምነግራችሁ። እኔ ወደሆነ ጽንፍ መሆን የማልፈልገው ለራሴ ስል ነው። ነገ እንዳላፍር፣ ነገ ዕዳ እንዳይኖርብኝ፣ ይህን ክፈል እንዳልባል ነው። ለሆነ ሰው በጎ ነገር አደረኩለት፣ ያን ይረዳው አይረዳው የራሱ ጉዳይ። የሆነ ነገር ሰጠሁት፣ ያንን ይመልስ አይመልስ ከእሱ አይደለም ምላሹ፣ የራሱ ጉዳይ። በዛም ይሁን በዚህ የማይረሳ ጌታ አለ። ውሏችንንም ሆነ አዳራችንን የማይረሳ መዝጋቢ ማለት ነው። ሂሳቡ ከእሱ ጋር፣ ነገ እንዳልከስር፣ ነገ ዕዳ እንዳይመጣብኝ። ጉድ ጉድ ጉድ፣ ሰበር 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 የሰበር ሰበር ብለው ዜና ይሰራሉ። እንዲህ እያለ ሰው ምንም ነገር ቢሰበስብ የሰበሰበው በሰበር ሰበር ሰበር ነው። ነገ እሱ ይሰባበራታል። ጉድ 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 እያለ ነው። ነገ እሱ ጉድ ይሆናታል። በእኔና በእናንተ መደንገጥ ላይ፣ መደናገጥ ላይ፣ መፍራት ላይ፣ የሆነ የሆነ ነገር ላይ ነው ያንን ነገር achieve ሊያደርግ የሞከረው ሰው። ያንን የሚመስል መከራ ላዩ ላይ ይከምራታል እንጂ ስኬት አይመጣም። መጀመሪያ ውሏችን የነገውን ስኬት ዛሬ ነው ነገን የምንሰራው። አማረልኝ ተብሎ የሚደረግ ነገር አለ። በሃይማኖት ሰበብ፣ በሆነ ነገር ሰበብ፣ በሆነ ይህንን ጎጠኝነቱን፣ ዘረኝነቱን በነዛ ክፎች የሰሩትን ኔትወርክ ተጠቅሞ ተከታይ subscriber ለማብዛት የሆነ ነገር ምን ያደርግልሃል? ምን ያደርግልሻል? የምንለው ተረድታችሁኝ ከሆነ በአጠቃላይ ጉባኤ ኢትዮጵያ ላይ የሰዎችን መረጋጋት፣ የሰዎችን ሰው መሆን፣ የሰዎችን ልቅና፣ የሰዎችን ትልቅነት፣ የሰዎችን አዋቂነት ማረጋገጥ ነው። ከዛ በኋላ ነው ሀገር የሚሰራው፣ ህግ የሚሰራው፣ መንግስት የሚመጣው፣ ማንኛውም ነገር የሚመጣው። ሰዎችን ሰው እናርግ። መጀመሪያ ሰዎች ሰው ነው። ከዛ በኋላ ሃይማኖት ቢመጣ ይሰራል፣ ህግ ቢመጣ ይሰራል። ሀገር ብትመጣ ትሰራለች፣ ትጸናለች፣ ትጠበቃለች። መከላከያ ሰራዊት፣ ማንኛውም ነገር ሰዎች ሰው ስንሆን ነው የሚመጣው። ሰውን ወደ ብሔር ከዛም ወደሆነ ጥርጣሬ ውስጥ እየወሰድን፣ ስኬትን እየቀማን፣ ጥርጣሬን እየሞላን፣ ፍራቻን እያወረስን፣ መጠፋፋትን ተቀዳሚ ስኬት አድርገን የምንሄድበትን አግባብ ዘርግተን እስከ ሄድን ድረስ የትም ቦታ ነው እኮ የምናፍረው። እዚህ ኢትዮጵያ ውስጥ እኮ ብቻ አይደለም። ትጥቃችን የቤታችን የሚጠብቀው እዚህ ኢትዮጵያ ነው። ሰው ኢትዮጵያ እንደ ኢትዮጵያ የሰራን እንደሆነ ጎደለ ቢባል ሺህ ከሚለውን ወሬ ቢወራ okay፣ ጎደለ አይደል? አዎ። አወቅን አይደል? አዎ። ሰው መፍትሄው ንገረን፣ ሰው መፍትሄው ላይ እንስራ። እሱን የሰራ እንደው የእኛ ታላቅነት ይታወጃል፣ ይረጋገጣል። ማንም ቢያፈርሰው እኛ ሰራ ነው። ማንም ቢያጎለው እኛ ሞላ ነው። ማንም ቢወዘውዘው እኛ አስተካከለው የሚለው ላይ እንሄዳለን። ያን እስካላደረግን ድረስ እከሌ እንዲህ አደረገች፣ እከሌ እንደዛ አደረገ እያልን በወቃሽነት የምናመልጠው ነገር የለም። ለነሱ ተጨማሪ ሰለባ፣ ተጨማሪ ስኬት ሆነን በሀገራችን ውርደትና ውድቀት ላይ ነው የምንቀጥለውና ማታልል ሰው እንዲያታላችሁ አትፍቀዱ። እስኪ የማታልል ሰው ደግሞ እሱ ሰው ሆኖ ደግሞ እሱ የሚባል አይነት ሰው አሁን ሲያታልል ከሆነ ከተሰረኩት ንብረት ይልቅ አሰራርቁ ምናምን ምናምን ብሎ የሚናደዱ ሰዎች ሰምቼ አውቃለሁና በዛ አይነት ስሜት መሆን የለብንም ነው የምለው እኔ። እነዚህ ሰዎች የሚያታልሉ ሰዎችም ሆነው አይደለም። Okay። ሱሌማን አልቃድር ቤተሰቦች ጉባለችን መርዳት ግድ ይለናል፣ ኢትዮጵያዊ ሁሉ አደራ ላለሁ ብሏል። ሁልጊዜም ለምታደርገው Super Chat፣ super stickers በተለያየ መልኩ የምታደርገውን ነገር እንግዲህ አላህ ጀዛውን ይክፈል። ፈጣሪ የምትወዳት ሀገርህን እንግዲህ ይጠብቅ፣ ቤተሰብን ይጠብቅ። የአንተ ኢትዮጵያ ትሻገራለች። በኢትዮጵያ መሻገር፣ በእውነት ማሸነፍ፣ በመከላከያ ሰራዊትና በጠቅላይ ሚኒስትራችን ማሸነፍ፣ ድል አድራጊነት እዚህ መጠን ባንናገርም አትጠራጠሩ፣ ያ እውን ሆኖ ይቀጥላል። ጉዳዩ የእኛ ታሪክ ነው እንዳልኳችሁ። በምን ላይ ነው እየተሳተፍን ያለነው? የት ነው የዋልነው? ምንድን ነው የዘራሁት? ምንድን ነው የሚያጭደው የሚለው ላይ ነውና ተባረክልኝ። በወጣ የተካቢ ያለው ተባረክ። እነዚህ ልጆች የሚያታልሉ አልነበሩም።
ዜና አይተሃል። ይህንን ዜና መጥቶ ከኛ
አሁን እኔ ነኝ የምደራደረው፣ እስክንድር እናጠፋዋለን እንደዚህ ምናምን ምናምን ሲባል ይበልን እንዲሁ እነዚህን የሆነ የሚጠቅም ነገር ብታቀርቡላቸው ምን ሊሆኑ ነበር? ሀብታሙ አያሌው የአውሮፓ ህብረት፣ ኢጋድ፣ የአሜሪካ መንግስት ጫካ ድረስ ሄዶ እባካችሁ እንደራደር ብሎ ማምጣት ከዚህ በላይ ምን ድል ትጠብቃላችሁ ይላል። ምናልባት ሄደው ከሆነና ሀብታሙ አያሌው እንዳለው ከሆነ የአውሮፓ መንግስት፣ የአሜሪካ መንግስት፣ የአውሮፓ ህብረት ማለት ነው፣ የአሜሪካ መንግስትም ሆነ or እዛ ጋር ኢጋድም ሆነ ማንኛውም እዛ ጋር ተሰባሰቡ ያላቸውን ኃይላት፣ የአፍሪካ አንድነት ድርጅት ምናምን ያላቸውን ማለት ነው፣ ሄዱ ከተባሉ የኢትዮጵያ ቁስል እንዳይድን ስለፈለጉ ኢትዮጵያን ለማቁሰል የኢትዮጵያን ችግር ከመፍጠር ጀምሮ እንዳይድን ለማድረግ ሄዱ ብዬ ነው የምላቸው። ኢጋድ በለው፣ የአውሮፓ ህብረት፣ የአፍሪካ አንድነት ድርጅት፣ የአሜሪካ መንግስት ከሆነ፣ ሄደው ከሆነ፣ እስክንድርን ፈልገው አምጥተውት ከሆነ ርካሽ ናቸው። ለእኔ ርካሾች፣ ችግር ፈጣሪዎች፣ ችግር አንጋሾች፣ ችጋራሞች፣ ደም አፍሳሾች፣ የችግር ጠንሳሽና የችግር ጠባቂዎች፣ የህዝብ መከራ አብዢዎች ናቸው። እስክንድርን ፈልገው አግኝተውት ከሆነ ማለት ነው። ከሆነ ዋጡት። የአሜሪካ መንግስት፣ የአውሮፓ ህብረት፣ የአፍሪካ አንድነት ድርጅትና ኢጋድ የተባላችሁ ሰዎች ይህን አድርጋችሁት ከሆነ የኢትዮጵያ ችግር፣ የአፍሪካ ችግር፣ የሰው ልጆች ችግር ፈጣሪና ጠባቂ ናችሁ እንጂ ነፃ አውጪዎች አይደላችሁም በሚል ነው የምደመድመው። ግን እንደ ግሌ አይመስለኝም። እስክንድርን የፈለገ የአሜሪካ መንግስት፣ እስክንድርን ፈልጎ ጫካ ሄዶ የሚደራደር የአውሮፓ ህብረት፣ እስክንድርን ሰው ብሎ የሚፈልግ የአፍሪካ አንድነት ድርጅት፣ እስክንድርን ሰው ብሎ የሚሄድ የኢጋድ አባል ይኖራል ብዬ አልጠብቅም፣ አላምንምም። ሆኖ ከሆነ ግን የኢትዮጵያ ችግሮች ምንጭ እናንተ ናችሁ በሚል ነው የምዘጋው። Because እኔ እስክንድርን በዚህ ልክ እውቅና ስለማልሰጠው ስለማይሆን ማለት ነው፣ ሊሆን ስለማይችል። እኔ እስክንድር እንደው እንደ ሰው ራሱን የሚከተለው ሰው ሸሞኑ ታላቁ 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 እስክንድር ከዛ የተቀባው ምናምን እንደው በድፍረት እኔ እኮ የተናገርኩት ብዙ ነገር አለ። ሲሆን ቢሆን እናንተ የሚመጣ እኳ ቢሆን ይቀራታል እንጂ እናንተ ብላችሁ አይመጣም። ይሄ ቴዎድሮስ ምናምን እያላችሁ የምትቃዡት ሰው እስክንድርን ቀብቶ የሚመጣ እኔ ሃይማኖት ራሱ የለም ነው የምለው። በዚህ ልክ ራሱ እንደው እስክንድርን እንደው የኦርቶዶክስ ሆኜ ልንገራችኋል። እስክንድርን ቀብቶ ዘመነ ካሴን ቀብቶ የሚያመጣ ኦርቶዶክስ ካለ ሲጀመር ኦርቶዶክስ የለም ማለት ነው። እንደ ግሌ ነው ይሄን የምናገረው። ኃላፊነት እኔ ነኝ መውሰድ ያለብኝ። ይህን የቀባ ቄስ የሰከረ ነው፣ የሰከረም ያበደም ቢባል ብቻ ግን ኦርቶዶክስ ይህን ቀብታ የምታመጣ ከሆነና አዎ ኦርቶዶክስ ቀብተዋለች የምትሉ ከሆነ ከእህተ ማርያም ያልተማሩ እህተ ማርያሞች እዛ ውስጥ ከስብስብህ ገብተህ በቁምህ ትቃጠላታለህ እንጂ ኦርቶዶክስ የለም ማለት ነው። እኔ አመንኩት ካልኩት ጋር እኮ ነው እየተከራከርኩ ያለሁት። አልሙንተቂሙ እምለውም ለዛ ነው። የበቀል ሰይፉን አንስቶ ፈጣሪ እንዲመታ ማለት ነው። እና ወይ የለም ካለም እስኪ እናያለን። እስኪ እናንተም እርገሙ ብዬ የሆነ ቀን ቪዲዮ ሰርቼ ደግሜ እየሰማሁት እያለ ምን አይነት ንግግር ነው በዚህ ልክ መዳፈር? እንደው ምላሽ ቢያመጡ ጥሩ ነበር። አሁን viewer ቢኖረው የሆነ ቢዝነስ ቢኖረው ይሄ ቻናል እኮ ብዙ ሰው ነበር የሚከስ። በክስ የሚያሸንፉ ቢሆኑ ብዙ ሰዎች ይከሱ ነበር። ነገር ግን ብዙ ተከታይ የለውም፣ ገንዘብ የለውም ምናምን አይነት ስለሆነ ማንም ሰው ጸጥ ነው የሚላት። ዋጥ አንደኛ ሀቅ ነው፣ ሁለተኛ እንደዚህ የሆነ የሆነ ነገር የሚያማልሉበት ስለሌላቸው እንደዛ እስከ ርኩሰታቸው እዛው ይጠበቃሉ። ዞሮ ዞሮ እስክንድርን ቀብቻ እመጣለሁ የምትሉ እብዶች፣ ነውረኞች ምናምን ካልሆናችሁ የሃይማኖት አባት ብትሆኑ ይህን ሲመታ ይህን ስጥ የሚለውን አስተምሮቱ አንዲት ሚዛን ተነስታ ሀገር ባለማሻገራችሁ እርስ በርሱ የሚባላ ህዝብ መካከል ላይ ቆማችሁ እግዚአብሔር ልዑል ይባርኮ ገጹ ላይ ለከ አድንኑ ርእሰክሙ በእደ ገብሩካን በየቀኑ ነው የሚባለው። በነገራችን ላይ እዚህ ያላችሁት ወንድሞቼ የኦርቶዶክስ አማኞችም ባትሆኑ አድንኑ ርእሰክሙ በእደ ገብሩ ካህን ከመ ይባርኮሙ የሚባል ቅዳሴ ተቀድሶ ሊያበቃ ሲል ቄሱ ወደ መባረክ ወደ ቅኔ ማልቱ እየወጣ ባለበት ላይ ዲያቆኑ ይህን እያለ ነው የሚወጣው። ራሳችሁን ዝቅ ዝቅ አድርጉ። ካህኑ ያው ቁርባነ መለኮትን እንግዲህ በተቀበለበት ካህናትን ይባርክ ዘንድ ወደ እናንተ እየመጣ ነው የሚለው። ዋናው እዚህ ጋር ልናገር የምፈልገው ሱሌማን እና እህት ወንድሞች፣ ራስን ዝቅ በማድረግ ከፍ ትላላችሁ አይነት ነው። ግደሉ የሚል ሰው፣ መሳሪያ የታጠቀ ሰው ቤተ መቅደሱ አስገብቶ ባርክ ያለው አንተ ትነግሳለህ የሚል ሰው፣ አደምና ሐዋን መሰረት አድርጎ የመጣውን የሰው ልጅ እየከፋፈለ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ የሚል ሰው፣ ይህን ያላስቆመ አባት ግን ዝቅ በሉ ይላል። ያፌዙበታል። በሚናገሩት ንግግር ላይ፣ በሚያምኑት እምነት ላይ ይዘባበቱበታል፣ ይቀልዱበታል፣ ያሾፉበታል። በፈጣሪ ላይ ምን አይነት ቀልድ ነው? ዘረኛ ሰው እኮ ካፊር ነው፣ ከሃዲ ነው። አደምና ሐዋን አዳምና ሔዋንን ከካደ ምን መነሻ አለው? እና እንደዚህ እንደዚህ አይነት ሁሉ ፌዝ እየሆነ ነው። እንዲህ አይነት የኃጢአት ውላጆች የተፈጠሩት ተፈጥረውም አልጠፋ ያሉት በተሰጣቸው ስልጣን ላይ የባለጉ የሃይማኖት አባቶች፣ ባለስልጣኖች እና መሰል ሰዎች ስለተፈጠሩ ነው በሚል እንዲወሰድ ነው። 15 ሚሊዮን ብር ምርኮኛ የሚሸጥና ምርኮኛ የሚገዛ ሰው ያለው እኛ ሀገር እኮ ነው። በዚህ ብቻ እዛ ላይ እያጨበጭቡ የነበሩ ሰዎች ማሰቢያቸው ባይበላሽ፣ ሰው መሆናቸው ባይበላሽ፣ ጎጠኛ መንደርተኛ እና የጥፋት ፊታውራሪና የጥፋት በቅሎች ሆነው ባይሄዱ ኖሮ ራሳቸውን ከእንደዛ አይነት ነገር ነውር ይጠብቁ ነበር። ግን አልተሳክቶምና አንድ ማን ነው በጣም በጣም አስቸጋሪ ነው። በጣም ብዙ ናቸው። እናንተ አንድ ብቻ ስላያችሁ ነው እንጂ ብሎ ኢሰመኮ አንድ የተናገረው ነገር እንደ ሁለት ትዝብት እንድትወስዱትና የጸጥታ ኃይል ልብስ የለበሰና መሳሪያ የታጠቀ አካል እጁን ወደኋላ የፍጥኝ የታሰረ ወጣት ላይ ከጀርባው በመሆን ጭንቅላቱ ላይ ሲተኩስበት የሚያሳይ ቪዲዮ ከሰሞኑ በማህበራዊ ሚዲያ መሰራጨቱን መረጃ አድርሰናል ይላል። መሬት ላይ ባለው ይህን መንግስት በጦርነት በምን ከመከላከያ ሰራዊትና ካለው የፌዴራል ፖሊስ or የጸጥታ ኃይል ጋር ተታኩሶ ማሸነፍ እንደማይቻል ከወያኔ ከፕሪቶሪያው የስትንፋስ መመለስ ላይ ተረድቷል። የኢትዮጵያ ታሪካዊ ጠላቶች በሙሉ ማለት ነው። ጃዊሳና መሰል ሰዎች የተነሱት ምንድን ነው ከተባለ ጥፋትን በማባባስ በረከሱ በተከበሩ ስሞች ተጠቅልለው ባሉና በመጡ የነውር ካርዶች ላይ ነው ጨዋታውን ለማካሄድ የፈለገው። ጃዊሳ ይነሳል፣ ተደብቆ መከላከያ ላይ ጥቃት ይፈጽማል። ከዛ ወደ ከተማ ይገባል። ከተማ ውስጥ ለመከላከያ ተከትሎ እርምጃ ለመውሰድ ሲሞክር ንጹሐን ይጨፈጭፋል፣ ቪዲዮ ያነሳል፣ ፎቶ ያነሳል። እነዚህ ጃዊሳና መሰሎችን የላኩ የኢትዮጵያ ጠላቶች ሰብአዊ መብት እንትን እንትን ምናምን መከላከያን ለመምሰል የመከላከያ military ይታተማል፣ ይሸጣል። መከላከያን የሚመስል ሰው ሆኖ በቪዲዮ እየተቀረጸ ሴት ይደፍራል፣ የሆነ ጥፋት ሲያደርስ ይታያል። Like እንደዚህ ለምን ሜዳው ላይ ድል ሊያደርግ የሚችል አቋም ያለው ምንም ነገር የለማ። ጨዋታው የቪዲዮ ነው። እንደዛ አይነት መሰል ነገር ላይ የተከተለ ኢሰመኮ ሪፖርት ያደርጋል፣ አምኒስቲ እዚህ ጋር ይጮሃል፣ ምናምንቴ ምናምንቴ እየተባለ በዓለም ላይ ያለ የረከሰ ነገር በሙሉ ጨዋታ እንደዛ አይነት ነገሮች ይሆናሉ። በዛም ለማብራራት የሞከርነው ማንም ይባል ማንም መሬት ላይ ያጣውን ነገር በሙሉ እንዲህ እነዚህ በዓለም ላይ ያሉ የተባሉ ነገሮች በሙሉ የውሸት መሆናቸውን፣ አሸባሪዎችን የሚያደራጁ፣ የሚያስታጥቁ፣ እንዳይጠፉ ጥበቃ የሚያደርጉ አካላት እነዛ የዲሞክራሲ ፊት አውራሪዎች፣ እነዛ በዓለም ላይ የሰው ልጆች የነፃነት አባት የሚባሉ ባለጌዎች መሆናቸውን መጠቆም ነው የፈለኩት። የጦር ወንጀለኞች ምናምን ፍርድ ቤት ይባላል። ያ ፍርድ ቤት እኮ በእውነት ፍርድ ቢፈርድ መጀመሪያ እዛ ቦታ ላይ የተቀመጡ ሰዎች ራሳቸውን በማጥፋት ነበር የሚጀምሩት። ራሳቸውን በማጥፋት በቃ ነውረኞች ነን፣ ይሄ ጦር ወንጀለኞች የሚል ፍርድ ቤት የተቋቋመው ለበጎ ነገር ቢሆንም እኛ እዛ ቦታ ላይ ያለን ሰዎች የረከሰ ስራ ነው የምንሰራው፣ የእኛን የረከሰ ነገር የማይቀበሉ ሰዎችን ነው እዚህ ጋር አምጥተን ፍርድ የምንሰጥ ብለው ራሳቸውን በማጥፋት ነበር የሚጀምሩት። የጦር ወንጀለኞች ፍርድ ቤት የት ቦታ ላይ ነው ሰዎችን በፍርዱ ነፃ ሲያወጣ ያያችሁት። የተባበሩት መንግስታት ድርጅት የት ቦታ ነው ፍትሐዊ የሆነው? ካሰላለፉ አየርላንድ ከመላው አፍሪካ የሚበልጥ ድምፅ አላት። እንዴት? እንግሊዝ ማናት? ሆላንድ ነው ምናምን እንደዚህ፣ ጀርመን፣ እንግሊዝ፣ ሆላንድ እንደዚህ ያላችሁ ቁጠሯችሁ ብቻ። ድምፅን በድምፅ የመሻር መብት almost ከ1.4 ቢሊዮን ህዝብ በላይ ያላት አፍሪካ አንድ ሰው የላት። አፍሪካን በሙሉ ለብዝበዛና ለጭቆና መዳረሻ ዓላማው አድርጎ የተቋቋመው የጸጥታው ምክር ቤት፣ የተባበሩት መንግስታት ድርጅት ምናምን ምናምንቴ ምናምንቴ፣ እኔ ጉባለች ስለሺ እያለሁ ወይ አፍሪካን እንደ ህዝብ ቆጥሮ ይቀጥላል፣ አለዛም ይጠፋታል እንጂ በዚህ አይነት በረከሰ አቋሙ አይቀጥልም። ደጋግመን ያለው ነው። እሱንም የሚቀጥለውም ለአፍሪካ ሶስት ድምፅ እንዲሰጥ፣ ድምፅን በድምፅ የመሻር መብት፣ ከዛ ውስጥ አንዱ የኢትዮጵያ እንዲሆን። ይሄ ካልሆነ የታባቱ ነው ፍልስጤማውያንን ሲጨፈጨፉ አዋጅ አውጆ መግለጫ በማውጣት ጎተራው ጎተሬዝ። ይህንን ህግ አንድ ቦታ ላይ ህግ ካልሰራ አልሰራም እኮ ነው በቃ። እስከዛ ድረስ የምንሄደው ምንድን ነው? እኛ ሀገር ያሉ ጭንጋፎችም የነዛ ሰዎች የረከሰ ጉዳይ አስፈጻሚ ሆነው የመጡ ጭንጋፎች ሆነው ነው እንጂ በሚዲያ የሚወሩ የሚነገሩም አልነበሩ። ዘመነ ካሴን የሚመስል አሻንጉሊት ከፊት አሰልፎ የሚመጣው እዛ ወዳ ጀምሮ ሲባልግ የኖረ፣ በዓለም ላይ የብዙዎችን ደም ያፈሰሰ የወንጀለኞች ነውር የሚፈጸምበትም እንደሆነ ነው። ያለምንም ገመና እየነካካን ስንሄድ እንረጋጋና የሚበጀውን ለማድረግ በማስተዋል እንጓዛለን እንጂ በስሜት ሄደን አማራ ነው፣ ኦሮሞ ነው፣ ትግሬ ነው የሚባለውን ድራማ ውስጥ እንድንወጣ ያደርገናል። ጨዋታው እዛ ወዲያ ነው ያለው። እዚህ ጋር ምንም በሉት ኦሮሞ ነው ጠላቴ የምትሉ ሁሉ ኦሮሞን አጥፉት ብትባሉና ኦሮሞ ቢጠፋ ችግርህ ይብስ ይሆናል እንጂ አይሻልም። አማራ ነው ጠላቴ የምትሉ አማራን በሙሉ ብታጠፉት ችግር በችግር ላይ ትደርብ ይሆናል፣ አይጠፋልም። ትግሬ ነው የምትሉ እንደዚህ። ያ ሁሉ የእናንተ እቅድ የኔ እቅድ አይደለም። እኔና እናንተ መጫወቻ ነን። እኔና እናንተ ላይ የአጥፍቶ ጠፊነት የጥላቻን ውርስ አውርሰው በዛ መጠፋፋት ውስጥ እነሱ ካሜራ ይዘው የምንሰራውን ሁሉ እየቀረጹ ከዛ መጥተው ሊጫወቱብን ነገ መቼም ወደማንወጣው የረከሰ ነገር ውስጥ ለመውሰድ የሚያደርጉት እንጂ ስኬት እዚህ ጋር እንደማይመጣ ማወቅ ነው። ካወቅንስ ሰከን እንላለን። የነገሩ ባለቤት እኛ እንሆናለን። ምንሞት እኛ፣ ምንሰቃይ እኛ፣ ምንፈናቀል እኛ፣ ምናለቅስ እኛ። በእኛ ማልቀስ፣ በእኛ መሰቃየት፣ በእኛ ምናምን ላይ ግን የሚያተርፈው ምናምን የሚጠቀመው ሌላ። ይሄ መሆኑን እኔ ከተናገርኩ፣ ይሄ መሆኑን ከደረሰብን ካወቅን ነገ ሌላ ችግር እንዳይደርስ፣ አሁን የምናወራው እኮ ችግር ደርሶብናል፣ ሌላ ችግር እንዳይመጣ እነዛ ለእኛ መጥፋት ሲሰሩ የነበሩ እኛን መስለው እኛን የሚያጠፉ ከውስጣችን የተፈጠሩ የኃጢአት ውላጆችን አትምቷቸው፣ አትስደቧቸው፣ ምን አትበሏቸው፣ ግን አብራችኋቸው አትገኙ። በቃ ከእነሱ ጋር አትታዩ፣ ተዋቸው። በቃ ተወልደው እንደጠፉ እንደዛ ካረግናቸው ብቻ ይጠፋሉ። እነዛ እኛን ላይ በመገዳደላችን ሲሸቅሉብን የኖሩ ሰዎች ያንን የሚመስል የረከሰ ነገር በእኛ መካከል ላይ እስካልፈጸሙ ድረስ ይከስማሉ፣ ይጠፋሉ። ኢትዮጵያ ትቀጥላለች። እና ጀግኖችን እንደ ጀግና የምናይበትን ጊዜና ዓይን አቅምና ጉልበት እነዚህ የረከሱ ሰዎች እንዳይወስዱብን በመጠበቅና በመጠበቅ በዓለም ላይ ፍርድ እንዳለም ምናምን እዚህ ሰልፍ የምታደርጉ፣ ሰልፍ እናደርጋለን የምትሉ genocide ምናምን የሰልፉ አዘጋጆች እነዛ ሰዎች ናቸው። እንዲህ ብላችሁ ግደሉ። የአገዳደል እቅዱን የሚሰጡ፣ የብጥብጥ እቅዱን የሚሰጡ፣ የፎቶ አነሳሱን፣ የቪዲዮ አቀራረጹን፣ ሪፖርት አደራረጉን፣ ከዛ የአጯጯሁን የሚዲያ ስትራቴጂውን፣ የፕሮፓጋንዳ እቅዱን ምናምን የሚሰጡ አንድ አካል ነው።
በዚህ በረከሱ ሰዎች መካከል ላይ ገብታችሁ ገመናችሁን ከመስጠት ውጪ የእነሱ ተጨማሪ ሌላ አቅም ለመፍጠር ሌላ ጥፋት እንዲያቅዱ እንዲሰሩ ከማድረግ ውጪ የኔን ህዝብ፣ የእናንተን ህዝብ፣ የእኛን ሀገር ህዝብና ችግር የሚቀርፍ ነገር የለም። ከነዚህ ከዓለም ርኩሰቶች ማለት ነው። እርኩስ ርኩሰት እርኩስ በየትኛውም አግባብ ብንጠራቸው እንጃ እንደነሱ የረከሰ ነገር የለም። እንዲሁ ብንሰድባቸውም ኃጢአታቸውን እናቀልላቸው ይሆናል እንጂ አይፈታቸውም። ሁሉን ነገር ነው ያደረጉት። የተቀቀለ ስንዴ የሚሰጡን ለምን እንደሆነ ማሰብ ነው። Like ሌላውን ሁሉ ነገር የድንበር ወሰናችንን እኛ ለማስመር፣ ህጋችንን እኛ የመስራት፣ የምርጫም ሆነ ማንኛውም ነገር እኛ ኢትዮጵያውያን እንደ ኢትዮጵያ ሊያስቀጥል የሚችል፣ ሊያዋድደን የሚችል፣ ሊያጠቃቅመን የሚችለውን ነገር እኛ በእኛ ላይ የመወሰን አቅማችንን እንኳ ሁሉ ብናገኝ በ currency ለውጥ ብቻ እንደገና ሊበዘብዙን ይቀጥላሉ እኮ። የብጥብጥ እቅድና ስትራቴጂ እንደሰጡን ሁሉ እንዴት ሀገር እንደሚሰራ፣ እንዴት technological እንትኖች ኢትዮጵያ ውስጥ ሚስጥሮችን ለምን share አያደርጉ? እንኳን እሱን ሊሰጡን ፈጣሪ የፈጠረውን ስንዴ ቀቅለው የሚሰጡ ለምንድን ነው? ማወቅ በቃ ምንጊዜም ከሰው በታች ላለመሆን መጣር፣ ምንጊዜም የጠላት መጫወቻ ላለመሆን መጣር። ያ ማለት በመጨቆን አይደለም፣ ራስን በመጠበቅ። እኔ ሰዎችን ጠላት የሚባሉትን በሙሉ በማጥፋት፣ በመግደል፣ በመምታት አይደለም የምንበልጠው። ከዓለም ላይ ለየት ያለ የኢትዮጵያ እቅድ የሚሆነው ሰዎችን በመተው ከነሱ በተሻለ መልኩ በመሄድ በመለወጥ። ለምሳሌ ስንዴ ያመረተች ኢትዮጵያ ለምን ብለው የመጡ ሰዎችን አሁንም ስንዴ ማምረት፣ ኢትዮጵያውያን በፍቅር አብረው ቆሙ፣ አንድ ሆኑ ለምን ብለው ሲመጡ አሁንም የበለጠ አንድ በመሆን በቴክኖሎጂም ሆነ በተለያየ አመለካከቶች ላይ ቀዳሚ ሆነን በመገኘት እንዳይሳካልን፣ አንድ እንዳንሆን፣ እንዳንዋደድ፣ እንዳልሰለጥን፣ ሀብታም እንዳንሆን፣ እንዳንበለጽግ የሰሩ ኃይላትን በሙሉ ከእነሱ ጋር ግብግብ በመተኮስ በመሳደብ ምናምን አይደለም የምናሸንፋቸው፣ በመበልጸግ አንድ በመሆን እነሱ እንዳይሳካ አድርገው ያደረጉትን ነገር በሙሉ እኛ በማድረግ እኛ አድርገን በማሳየት ነው እነሱን የምንበቀላቸው እንጂ እንደነሱ በመመላለስ በመሰዳደብ or እንደዚህ እንደዚህ አይደለም። እና just በቀል የሚባለው በመቀየር ነው። እኔ በቀል ብዬ የምለው እነሱን አሉ የሉም በመጠንቀቅ የእነሱ ክፋት ወደኛ መጥቶ ጉዳት እንዳያደርስ በማድረግ እዛው እስከ ክፋታቸው እዛው እስከጠመዱት ፈንጅ እዛው ፈንድተው እዛው በራሳቸው ክፋት ራሳቸውን አቃጥለው እስኪያጠፉ ድረስ እድሉን እዛው ሰጥቶ እኛ ደግሞ በተቃራኒው እንዳይሳካልን ብለው ያደረጉትን ነገር በሙሉ በስኬት በመቀየር፣ እንዳንዋደድ ብለው የሰሩትን በመዋደድ፣ እንዳያልፍልን እንዳይሳካልን እንዳንሰለጥን ያደረጉትን በመሰልጠን በማሳካት አብረን በሆን ኢትዮጵያ እንደ ኢትዮጵያ እንዳትቆም ብለው ከሆነ ኢትዮጵያ እንደ ኢትዮጵያ በማቆም just እንደዚህ እንደዚህ እና መሰል ነገሮችን እስኪያሰፋ ሰፋ እያደረጋችሁ በሚገባችሁ ልክ አይታችሁ ብቻ በበጎ በ positive thinking እና እይታዎች ላይ የተቃኘ ኢትዮጵያዊ ማንነታችንን እየገነባን በመጥፋትና በመጠፋፋት ላይ ሰው እጁን ራሱን በደም አፍሳሽነት በነውርና በጥፋት እንግዲህ ካቋደሰ መቼም ዞሮ ተጠያቂ መሆኑ ስለማይቀር እሱን በመሸሽ እዛ የሚያደርሰን ነገር ስለሌለ እንደ ዓለም ሕዝቦች ለሰው ልጆች የተሰጡ ነገሮችን ተቀዳሚ አድርገን በዛ መልኩ ብንሄድ እንደዛ አይነትም ነገር በመሄድ ነው ጉዳዮች እንትን ማለት ያለባቸው የሚለው። ያው መንግስታችንን እንዳይፈርስ እስከ ሞት ድረስ እንታገላለን፣ የጦር ነጋዴዎች ከድርጊታቸው ይታቀቡ ብለው አቶ ብርሃነ ገብረ ኢየሱስ ዛሬ በመቀሌው ሰልፍ ላይ የተናገሩ መሆናቸውን እና ምንድነው ርዕሳችን ላይ እንዳልነው ያው ፋኖ በዛ በትምህርት ቤቱ ላይ ደረሰ የተባለውን ነገርም በቢሊየን የሚቆጠረውን ነገር ነካ ነካ ብናረግ አሪፍ ነው። እስከ 100 ቢሊዮን ብር ጉዳት አድርሻለሁ የሚል የራሱን ጥፋት ሪፖርት ያደረገበትንም አሳፋሪ ነገር ነው የሰማነው ያየነው ማለት ነው። የመሬት መንቀጥቀጥም ደግሞ ቀጥሏል ምናምን የሚል አለ። መሬት እንዳትንቀጠቀጥ ከፈለግን ከክፋታችን ከኃጢአታችን ራሳችን ለመጠበቅ መሞከር ላይ ማተኮር ይኖርብናል። እስኪ ምንድን ነው ዜናው የሚጠፋው? ሰዎቹ እንግዲህ የጻፉትን ወር ያነበቡትን እናምጣው እንደ እንግዲህ Okay፣ እዚህ ጋር እንትን አለ እንግዲህ የጠፋ ነው የሚመስለው። እስኪ እንግዲያው ማን የሚባለው አንድ ሚዲያ ነበረ የሰማሁበት፣ እሱንም ቢሆን እናምጣውና እንሰማዋለን ከፈለግን። ምንድን ብለው ነበር የዘገበልን? ብሩ በዋናነት ከ100 ቢሊዮን በላይ ብር እንግዲህ እንትን ማለቱን እዚህ ጋር የተናገረበት ሁኔታ አለ። እሱ በጣም የሚያስጠላ ቢሆንም መስማት ይኖርብናል ማለት ነው።
ኢትዮጵ የተሰኘው ሳምንታዊ የግል ጋዜጣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን የግል ፕሬሱን የተቀላቀለ ፖለቲካዊ ጋዜጣ ነበር። ጋዜጣ የመንግስትን ገመናዎችና ስለ አዲስ አበባ ከተማ ትኩረት አድርጎ መረጃ የሚያወጣ ነበር። ከዚሁ ጋዜጣ ጋር በተያያዘም እስክንድር በመንግስት ብዙ ክስ ቀርቦበት እንደነበር እናስታውሳለን። ይህ ጋዜጣ ፖለቲካዊ ትግል ያካሄደ ሳለ በመሃል የአዲስ አበባ ጉዳይ መጣ። ባልደራስም አዲስ አበባን በሚመለከት ምክክር ለማድረግ እስክንድር የአዲስ አበባ ወጣቶችን ጠርቶ የመጀመሪያ ህዝባዊ ስብሰባ አካሄደ። ከዚህ ከባልደራሱ ስብሰባ በኋላ የፓርቲው ጉዳይ መጣ። እስክንድር ነጋም በመጀመሪያ አዲስ አበባ ከተማ ኑሮ አስቆማለሁ፣ ለአዲስ አበባ መብት እታገላለሁ፣ ከዚህ በተጨማሪም አዲስ አበባ ከተማ ክልል ሆና እንድትቀጥል እሰራለሁ አለ። ይህን ዓላማውን ለማሳካትም ባልደራስ ለእውነተኛ ዲሞክራሲ የተሰኘ ፓርቲ አቋቁሞ እንደነበር እናስታውሳለን። ይህ ባልደራስ የተሰኘው ፓርቲም በአዲስ አበባ ከተማ ውስጥ ብልጽግናን የተገዳደረ ፓርቲ እንደነበር እናስታውሳለን። በአወዛጋቢው የሃጫሉ ሁንዴሳ አሟሟት ምክንያት ወደ እስር ቤት ገብቶ የነበረው እስክንድር ነጋ ከእስር ቤት ከተፈታ በኋላም ባልደራስን እንደገና አደራጅቶ ለአዲስ አበባ ከተማ መብት ይታገላል ተብሎ ተጠብቆ ነበር። ሆኖም ግን እስክንድር የአዲስ አበባን ጉዳይ ትቶ ወደ አማራ ክልል በመሄድ የትጥቅ ትግል ጀመረ። ከባልደራስ ፓርቲም እንደወጣ ተገለጸ። ወደ አማራ ክልል ውስጥ እንደገባም የአማራ ህዝባዊ ኃይል የተሰኘ ታጣቂ ቡድን እንደመሰረተ ይፋ አደረገ። ይህ የአማራ ህዝባዊ ኃይል የተሰኘው የእስክንድር ቡድን ከብልጽግና መንግስት ጋር ድርድር እያደረገ እንደሆነ እየተገለጸ ይገኛል። እስክንድርም ራሱ ከመንግስት ጋር ድርድር እያካሄደ እንደሆነ ይፋ አድርጓል። በድርድሩ ላይ የአሜሪካ ኤምባሲ፣ የአውሮፓ ህብረትና የአፍሪካ ህብረት እንደነበሩበት ተገልጿል። እስክንድር ነጋ ከመንግስት ጋር ቅድመ ድርድር ያደረገው የአሜሪካ ኤምባሲ ባለበት በትጥቅ ትግሉ በሚካሄድበት አካባቢ ነው ተብሏል። ይህ ቦታ የት እንደሆነ በይፋ የተገለጸ ባይሆንም ለብልጽግና ቅርብ የሆኑ ሰዎች ወሎ ውስጥ ነው በማለት ያልተረጋገጠ መረጃ ሲሰጡ ቆይተዋል። አንዳንዶቹ ደግሞ ሰሜን ሸዋ ነው ሲሉ ተደምጠዋል። እውነታው ግን እስካሁን ድረስ አልታወቀም።
ፋኖና መንግስት ወደ ድርድር ሊገቡ ነው የሚሉ መረጃዎች ተበራክተው እየወጡ ነው። በጎ ጅምር ነው ያሉ እንዳሉ ሁሉ የለም ምን ሲደረግ የሚሉም በሌላኛው መስመር ይደመጣሉ። ጥያቄው እየተነሳ ያለው ከሰሞኑ በእነ እስክንድር ነጋ የሚመራው የሸዋ ፋኖ አደረጃጀት ከአራት ዓለም አቀፍ ተቋማት ጋር መክሯል መባሉን ተከትሎ ነው። በዚህ ዙሪያ የተወሰኑ የፋኖ አደረጃጀቶች ፈጽሞ የለንበትም ብለዋል። እንደ አቶ ልደቱ አያሌው ያሉ ፖለቲከኞች ደግሞ ድርድር እኮ አንዱ የፖለቲካ መሳሪያ ነው፣ እንዴት ይገፋል? ድርድርን እንደ ሽንፈት መቁጠር አይገባም። በዚህ በኩል ብልጽግና በየጊዜው ለድርድር ዝግጁ ነኝ በማለት በፖለቲካ ዲፕሎማሲው በኩል በፋኖ ኃይላት ላይ ብልጫን ወስዷል ሲሉ ይከራከራሉ።
ከትናንት የቀጠለ ሌላ አዳዲስ ሰልፍም በተለያዩ ወረዳዎችና ከተሞች አካሂደዋል። በሁለቱም አቅጣጫ ያሉትን መረጃዎች ወደ እናንተ ለማድረስ ይዘናቸዋል። በዛሬው ዕለት በአዲስ አበባ በፕሬዝዳንት ኢሳያስ መንግስት ላይ የተመከረ መሆኑን የሚያመለክት አንድ መረጃ ወጥቷል። እኛም መረጃውን ወደ እናንተ ለማድረስ ይዘነዋል። በመጨረሻም በጦሩ ጉዳይ መግባባት ላይ ተደረሰ። በከፍተኛ ወታደራዊ አመራሮች መካከል የተደረገ ነውም ተብሏል። ጉዳዩ ግብፅን የሚመለከት ነው። የኢትዮጵያ መንግስት በጥንቃቄ የሚመለከተውም ነው።
ጥንቅራችን ከዚሁ ጋር በተያያዘ የሚያደርሳችሁ ዕለታዊ መረጃ አለ። በኢትዮጵያ ከተወሰኑ ጊዜያት ወዲህ የነዳጅ እጥረት በስፋት እየተስተዋለ ነው። በአዲስ አበባ በተለያዩ ጊዜያት አልፎ አልፎ የሚስተዋለው የነዳጅ እጥረት በአሁኑ ሰዓት በክልሎች በስፋት እየተስፋፋ ነው። ከዚሁ ጋር በተያያዘም የነዳጅ ኮንትሮባንድ የተስፋፋ ሲሆን ደቡብ ክልል የነዳጅ ኩፖን ሽያጭ ስርዓትን ተግባራዊ አደርጋለሁ ሲል ኦሮሚያም እከተላለሁ ብሏል። ሙሉ መረጃውን ሰብሰብ አድርገን ይዘነዋል። በአማራ ክልል ከሰሜኑ ጦርነት ጀምሮ አሁን በክልሉ ባለው ግጭት ምክንያት ጉዳት የደረሰባቸውን ትምህርት ቤቶች መልሶ ለመገንባት ከ100 ቢሊዮን ብር በላይ እንደሚያስፈልግ ተሰምቷል። መረጃውን እናደርሳለን። በዛሬው ዕለት ረፋድ 4 ሰዓት ከ38 ላይ ተከስቶ የነበረውና ንዝረቱ አዲስ አበባ የተሰማው የመሬት መንቀጥቀጥ በርካቶችን አስደንግጧል። በርካታ ሰዎች የዛሬው ከወትሮ የተለየ ነበር ብለዋል። የመሬት መንቀጥቀጡ የነበረበት አካባቢ ያሉ ወገኖች አስፈሪ ሲሉ ገልጸውታል።
ይህ በዋናነት ለመጠቆም የፈለግኩት just ያወራነው ነገር ከ100 ቢሊዮን ብር በላይ ወጪ ሊጠይቁ የሚችሉ የትምህርት ቤቶች ውድመት መድረሱን የሚገልጡ አካላት እንግዲህ ቢሰለፉም ይህንን የፋኖ የጃዊሳው ውጤት መሆኑን መግለጥ ነው። እኔ አሁን እዚህ ጋር እንትን ያልኩት በዋናነት ጃዊሳው በቃ በአማራ ክልል ላይ ያደረሰውን ኪሳራ ወይም ጥፋት ይፋ ማድረጉን፣ በተለይ በትምህርት ቤቶች ላይ ከ100 ቢሊዮን ብር በላይ የሚደርስ ኪሳራ በአማራ ሕዝብ ላይ ማድረሱን በቃ አምኗል። ይህንን የላኩትም ሆነ ይህንን ጽፋችሁ ብትሰጧቸው፣ ገንዘብ ከፍላችሁ ሁሉ አስተዋውቁልኝ ብትሏቸው የማይናገሩ አካላት ሁሉ ይህንን ነገር ያወሩት ሲናገሩት የዋሉት ለምንድን ነው ካላችሁ፣ ይሄ ጃዊሳ ነኝ ፋኖ ነኝ ብሎ የመጣው ኃይል የአማራ የመጀመሪያው ጠላቱ ሊያጠፋው ሊያዋርደው የፈለገው አማራ የሚባለውን ሕዝብ መሆኑን አስምራችሁ እንድትይዙት ነው። ከዚህ ታጋይ ነኝ ትግል ነው ምናምን ምናምን የሚባል ነገር ጋራ ተሰልፈው የነበሩ ሰዎችን በሙሉ ጸረ አማራ፣ ጸረ ሕዝብ፣ ጸረ ምናምን ምናምን ጠላቶች እንደሆኑ እንዲያምኑ፣ እንዲውጡት፣ እንዲቀበሉት መረጋገጥ ነው። እኔ በዋናነት ይህንን ነገር ያመጣሁት ማለት ነው። ድርድር መጣ አልመጣ ምናምን የነበረውን ሰጣ ገባ፣ ፍትጊያ፣ ውጊያ ነገር እንዳለ ሆኖ በዋናነት ያንን ህዝብ ለማዋረድ የሰሩት ነገር በስኬት ከ100 ቢሊዮን ብር በላይ በትምህርት ቤቶች ብቻ ማድረሳቸውንና ይህንን መድረሱን የላካቸው ኃይል ተደስቶ ነው ይህን ሪፖርት እያወጣ ያለው። ስለዚህ ፋኖ ነኝ ጃዊሳ ነኝ የምትሉ በሙሉ ጠላታችን እንደሆናችሁ፣ ማንም ቢሆን ከዚህ ጋር የተሰለፈን ኃይል ለማጥፋት የሚሽቀዳደም የሚራወጥ መሆኑን እንድታምኑ እንድትቀበሉ ማረጋገጥ ስለፈለግኩ ነው። ሪፖርታቸው ይሄ መሆኑን እንትን ያልን ማለት ነው። መቀሌው ጉዳይ ላይ የመቀሌውን ሰልፍ ስናጠቃልለው እዛ ቦታ ላይ ያለው ነገር ወደ ሌላ ወደማይገባ ነገር ለመውሰድ የሚደረገው እሰጥ አገባ የደም ነጋዴዎች አሁን መልሰው የሚያተርፉበት እድል እንዳይኖር ትናንትናም ከትናንት ወዲያም ለመግለጽ እንደሞከርኩት ባስተውሎት ያዙት። ከህዝብ ላይ መከራው ይነሳለት። ምንም ምላሳቸውን ተደብቀው የሚያዋጡ ኃይላት አሁንም ተርፈውና ትርፈው የሚሄዱበት ነገር እንዲቆም ማንኛውም የሰው ልጅ እዛ ጋ ያሉ የትግራይን ህዝብ መከራ የሚያባዙ የኃጢአት ልጆች እነሱ ህዝብ ሲያልቅ ነው የሚያተርፉት የሚተርፉት፣ እነሱን አይደለም። እኛ የተሻልን እንሁን ከቻል በዛ የሚሸቅሉ ሰዎችን በሚገባው አድርጎ ያንን ህዝብ ግን መታደግ የእያንዳንዱ ሰብአዊ ጉዳይ ስለሆነ፣ የሰውነት መለኪያ ስለሆነ በዛ መልኩ እንሄድ ነው። የሻዕቢያው ህግደፍና ሻዕቢያ ላይ ያለው ነገር፣ ኤርትራ ላይ ያሉ ንጹሐኖች ንጹህ ሆነው ይቀጥሉ። ከኢሳያስና መሰል ጉዳይ ላይ የሚዛቅጡ ሰዎች ደግሞ እንዳይተርፉ። አሁን የትኛውም ቦታ ላይ በትግራይም በአማራም በዚህ በአዲስ አበባም በኦሮሚያ በየትኛውም ቦታ ላይ ያለ በደም የነገደ፣ በንጹሐን ደም የነገደ፣ የሰው ልጆችን ደም መፋሰስ መለያየትና መጠፋፋትን ያባባሰና በዛ ጉዳይ ላይ የሸቀለ ሰው እንዲተርፍ አልፈቅድም ነኝ። ባለበት እስከተነካካው ቆሻሻ እስከተነካካው ማንኛውም ዘሩ ቤተሰቡ 10ም 20ም ቤተሰብ ይኑረው ከዛ ጋር የተነካካው ሰው ፈጣሪ በሚገባው በሰዎች አይደለም በፈጣሪ በሚገባው እንዲሸከም ነው። ምክንያቱም መሬት የሚያንቀጠቅጠው፣ ንፋስን የሚቀይረው፣ በሽታ የሚያመጣው እንዲህና እንዲህ አይነት የማይገባውን ለማግኘት ሲል ንጹሐንን እያባላ እያገዳደለ ያለ ቆሻሻ ትውልድ ስለሆነ ያ በረከሰበት እስከ ርኩሰቱ በፈጣሪ ፍርድ ትክክለኛ ፍርዱ በሱ ስለሚሆን በሱ እንዲሸከም ነው ፈልገው። እሱን ፈጣሪ እንደሚያደርግ እንግፋ፣ ለፈጣሪ እንስጠው፣ ፈጣሪን እንሞግተው፣ ከዚህ ጋር እናጋፍጥ በሚል ነው እንትን የምንለው። ዞሮ ግን በአማራ ክልል ላይ በ4 ቀን 4 ኪሎ ያላችሁ ብዙ ብዙ ጉድ እየፈጸማችሁ፣ ብዙ ነውር እያደረጋችሁ፣ ብዙ ነገር ብላችሁ በያላችሁበት የቀራችሁ፣ አሁንም በያላችሁበት መከራ እየመጣ ካላችሁበት ማንኛውም ነገር ላይ የፈጣሪ ፍርድ ትክክለኛ ዋጋችሁን የሚሰጣችሁ ሰዎች ይኸው ሪፖርታችሁን ስኬታችሁን እየነገራችሁ ነው። ከ100 ቢሊዮን ብር በላይ የሚደርስ በትምህርት ቤቱ ላይ ውድመት አድርሻለሁ የሚል ላኪዎቹና እዛ ጋር የተላከው የጥፋት ጽንፍ ነውሩን ገልጧል። ዋጡት፣ ተቀበሉት። ይህንን ያክል መከራ እናንተን እየተከተለ እንደሚመጣ አውቃችሁ መቀጠል ነው። ኢትዮጵያ ግን ትቀጥላለች። ኢትዮጵያን ያሻገሩ የመከላከያ ሰራዊት አባላት፣ መከላከያ ሰራዊታችን፣ ጠቅላይ ሚኒስትር ዶክተር አብይና አጋሮቻቸው በሙሉ በሚዲያም በየትኛውም ቦታ ላይ እውነት እንዲወጣ ለእውነት ሲሉ ዋጋ እየከፈሉ ያሉ እህት ወንድሞችን ሁሉ ፈጣሪ አብዝቶ ይባርክ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ ትቀጥላለች፣ ታሸንፋለች፣ ድሉ ይቀጥላል። ጠላትን ትቀብራለች። በጠላቶቻችን ቀብር ላይ ኢትዮጵያን ከፍ ከፍ እያደረግን እንቀጥላለን። ይሄ ምንም የሚቀር ነገር የለውም። ምንም ማንኛውም የኢትዮጵያ ጠላት ይቀበራል። በሱ ቀብር ላይ ኢትዮጵያ ከፍ ከፍ ትላለች። ጉዳዩ ይሄ ነው የሚሆነው ይሄ ነው እና ሰላማችሁ ይብዛ። አብራችሁኝ የነበራችሁት ወንድሞቼ በሙሉ አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። ፈጣሪ አብዝቶ ይባርካችሁ። ሰላማችሁ ይብዛ። ደህና ቆዩኝ። ደህና ደሩ።